ታገቢኛለሽ ወይ ጥያቄ ነው የሚመስለው። ብሩኬ፣ እውነቱን እንነጋገር ከተባለ የዛሬው ጥያቄ ለእሷ የምታቀርበው ፍቅር ጥያቄ ሳይሆን ታገቢኛለሽ ወይ፣ እኔ አፈቅርሻለሁ፣ አንቺም ታፈቅሪኛለሽ፣ ስለዚህ ቀሪ ዘመናችንን አንድ ላይ እንኖር፣ ሀይሚዬ ታገቢኛለሽ ብለህ እየጠየቅካን ነው የሚመስለው። አሁን እዚህ ጋር ለ audience ማድረግ ላትፈልጉ ትችላላችሁ፣ ግን በቃ እንደምትፋቀሩ እስከለየ ድረስ ነገ በየመሀላችሁ ሰው እየገባ ከሚበጠብጣችሁ እዚሁ የምታፈነዳው ለአንተም ለሌሎችም ሰዎችም ጥሩ ነው። በጣም እንደሚወዳትና እንደሚያፈቅራት እዚህ ጋር ይናገራል። እና ለምንድን ነው ይፋ ማውጣቱን ያልፈለጋችሁ? አንድም ጥሩ አይደለም። ሚዲያ ላይ የወጣ ፍቅር ብዙ ጊዜ የመፍረስ እንትናል እንጂ አሁን እኮ ይሄ ከሞላ ጎደል እኮ እነሱ ፍቅረኛሞች እንደሆነ እያየን ነው። ማንም ሰው እኮ እንደዚህ አድርጎ የትኛው ጓደኛ ነው፣ የትኛው best friend ነው እንደዚህ አበባ ይዞ መጥቶ እንደዚህ አይነት የፍቅር ቃላት እየተጠቀመ የሴት ልጅ ልብ የሚሰቅለው? እርስ በርሳቸው ተጠባብቆ የሚኖሩም ከሆነ የሴት ልጅ ልብ ይሰቀላል። ምንም ቢሆን ሀይሚ ብናቃትም ምንም ያክል ቢዋደዱ ትጎዳለች። ምክንያቱም ሴት ልጅ እንክብካቤ ትፈልጋለች። ሴት ልጅ መነገርን ትፈልጋለች። አለሁልሽ ማለትን ትፈልጋለች።
አንቺ ንቂ በእናትሽ፣ ያማታል እንዴ?
ኧረ ተው፣ ኧረ ተው፣ ኧረ ተው ብሩክ። ተመልከቱ ቤተሰቦች፣ በደንብ አስተውላችሁ እንድታዩልኝ የምፈልገው ነገር አለ። ከዚህ በፊት prank የተደረጉት ማንና ማን ነበሩ? ብሩክና ሀይሚ። ቀጥሎ ማንና ማን ተደረገ? ቅዱስና ሊንዳ። ማን ቀረ? Audience፣ እኔና እናንተ። Prank እያደረጉን ነው። ከዚህ በላይ ግልጽ ነገር አለን? አንደኛ ይሄ ነገር ምሳ አይደለም፣ እራት ነው። የምሳ ፀሐይ እንደዚህ አይደለም። ሁለተኛ ማስረጃ ራሷን ስታ ወደቀች አይደል? ቪዲዮን ልመልስላችሁና በደንብ አስተውላችሁ እዩልኝ። የሰው ልጅ ራሱን ሲስት እንዴት ነው የሚሆነው? ሁሉም ነገር ከቁጥጥር ውጭ ይወጣል ነው። በእጁ የያዘው በቃ በምኑም በምኑም ነገር የያዘው ይወርቃል። አበባውን ግጥም አድርጋ ይዘዋለች። ተመልከቱ። ከዛ ተመልከቱ ቤተሰቦች፣ ተመልከቱ፣
ስሚ።
ተመልከቱ። ሄደች ሄደች፣ እዚህ ጋር ራሷን ሳተች።
አንቺ
አያችሁ አይደል? ራሷን ሳተች። አበባውንም ቦርሳዋንም በእጇ እንደያዘች ነው። ራሷን ብትስት ኑሮ ሁለቱንም በእጇ ትለቀው ነበር። በደንብ አስተውላችሁ እንድታዩ የሚፈልገው ነበር። ግን editor ኡ ምን አደረገ? ሰላም ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልኝ? እኔ ፈጣሪ ይመስገን ደህና ነኝ። ለማታውቁኝ ዳቤኪ ይባላለሁ። Subscribe በማድረግ ሀሳብ አስተያየታችሁን comment ላይ ጻፉልን። ይህም ቪዲዮ እስከ መጨረሻ ድረስ እዩት። ምክንያቱም የዛሬው ቪዲዮ እኔ ትክክለኛ ቪዲዮ ነው ብዬ ስለማላምን አንዳንድ ነገር ማሳያችሁ አለኝ። በተለይ ወደ መጨረሻ አካባቢ ከነሱ ቪዲዮ የተቀረጸ አንዳንድ ስህተቶችን ስላየሁባቸውና የምርም ሀይሚ ራሷን ስታ ወደቀች የሚለው እውነት መስሎ ስላልታየኝ የማጋልጠው ስለሚሆን ይህን ቪዲዮ ሁሌም ከመጀመራችሁ በፊት like በማድረግ ሀሳብ አስተያየታችሁን አጋሩኝ። በተረፈ ይመቻችሁ።
እኛ ደህና ነን፣ እግዚአብሔር ይመስገን።
እንዴት ነው? እንዴት ነው?
የሰሞን እየዞርን busy ሆነን በቤታችን እየመጣንላችሁ አይደለም እና ዛሬ ቅመሟ ቤት ላይ ሳላንኳኳ ሳላስፈቅድ ከች ብያለሁ። ያው መብቴ ነው፣ መቼም መብቴ ነው። ቤተሰቦቻችንም ሀይሚም አይናገሩኝም እዚህ ቤት ስለምመጣ።
ኧረ ማን ተናግሮ ያንተ
እና ቅመሟ ቤት መጥቻለሁ። ያው ቅመሟ አድርቆናለች። እኔም ስንተባተብ እሷም እየተንተባተበች ምናምን ነው እና ዛሬ ደግሞ gift አላት።
በለው።
የአበባ gift ምሰጣታለሁ።
በለው፣ በለው፣ በለው።
ለእኔ ቆንጅዬ ቅመም።
በጣም ደስ ይላል። እነዚህ ልጆች እንግዲህ ለብዙ ወራቶች በጣም በብዙ ነገር ሲፈተኑ የነበሩ ናቸው። ለሴት ልጅ ደግሞ አበባ ማለት by the way ከምታስቡት በላይ ትርጉም አለ። ለእናትህ መስጠት ትችላለህ፣ ለእህትህ መስጠት ትችላለህ። ግን ደግሞ ለምትወደው ሰው ወይም ለምታፈቅረው ሰው እንደዚህ አይነት ነገር ስጦታ ስትሰጥ እነሱ ምን ያክል ቦታ እንዳላቸው የሚያሳይ ስጦታ ነው ይባላል።
ምሳ ጋብዛትና ካላደረቀችኝ ያው እየተደራረቀ መቀጠል ነው።
በለው።
ያው ዛሬም ከእናንተ ጋር ጥሩ ጊዜ ለማሳለፍ ነው የመጣ ነው። ለሁሉም ነገር እናመሰግናለን። በየሄድንበት ሁሉ ጥሩ ምላሽ እየሰጣችሁን ነው እናንተ የኛ ውድ family ዎች ማለት ነው እና በቃ አንደኛ ናችሁ እናንተ። እግዚአብሔር ያክብርልን፣ እንወዳችኋለን በጣም። ፈጣሪ ይጠብቃችሁ እናንተንም። ቅመሟንም ጠርቻታለሁ፣ location ልኬላታለሁ እና ትመጣለች። በቃ ለማንም ሰው ማለት የፈለገ ብትበዳ የፈለገ ብዙ ነገር ቢያደርጉብሽም አንቺ ጋር ያለው ምላሽ ግን እነሱን የሚያሳፍር ሆኗል እና የኔ እናት ልብሽን አይቀይርብሽ። በጣም ወድሻለሁ፣ አመሰግናለሁ። እንደዚህ ቅን ሰው ስለሆንሽ ያው እኔም ማለት እኔንም አስተካክለሽኛል። አንቺ ጥሩ በመሆንሽ ያው እኔም ጥሩ ሆኛለሁ።
አየሁ አየሁ፣ ተመልከት እንግዲህ ጥግብ ሲያረጋት በፍቅር ማለት ነው። የፈለክ ያክል ብትበድላት በቃ አንድ የፍቅር ቃላት ለእሷ ጊዜ ሰጥተህ ለእሷ ቦታ ሰጥተህ እሷ ለአንተ ምን ማለት እንደሆነች ከነገርካት ሴት ልጅ በቃ ስምጥ። የምሬ ነው የምላችሁ። እስከ ዛሬ ድረስ 2 ወር ሙሉ የተሰቃየችው የተበደለችው ጭራሽ ከናካቴው ነው የምትረሳው። ብዙ ጊዜ በትዳር መካከል የወንዱ ኃላፊነት ነው መብዛትም ያለበት። ምክንያቱም ሴት ልጅ በወንድ ልጅ የመሸነፍ እድል አላት። ላፈቀረችው ሰው ምንም ነገር መስዋዕትነት የመክፈል እንትን አላት እና ይሄ ሁኔታ አሁን ዛሬ እሱ ፍቅሩን የገለጸላት የዛሬ አንድ ወር 2 ወርም ገልጾላት ቢሆን ያንን ሁላ ሆክታ ላናይ እንችል ነበር።
ፈጣሪ ጠብቅሽ። በጣም ብዙ ብዙ ለአንቺ ክፋት የሚያስቡ ሰዎች ቢኖሩም አንቺ ግን በፍቅር አሸንፈሻቸዋል እና ብዙ ነገር ይገባሻል። እውነት።
ዛሬ ምንድን ነው ቤተሰቦች፣ ይሄ ነገር normal ፍቅር መገላለጽ ነው ብላችሁ ታስባላችሁ? እኔ በበኩሌ እኔን ከጠየቃችሁኝ ታገቢኛለሽ ወይ ጥያቄ ነው የሚመስለው። ብሩኬ፣ እውነቱን እንነጋገር ከተባለ የዛሬው ጥያቄ ለእሷ የምታቀርበው ፍቅር ጥያቄ ሳይሆን ታገቢኛለሽ ወይ፣ እኔ አፈቅርሻለሁ፣ አንቺም ታፈቅሪኛለሽ፣ ስለዚህ ቀሪ ዘመናችንን አንድ ላይ እንኖር፣ ሀይሚዬ ታገቢኛለሽ ብለህ እየጠየቅካን ነው የሚመስለው። አሁን እዚህ ጋር ለ audience ማድረግ ላትፈልጉ ትችላላችሁ፣ ግን በቃ እንደምትፋቀሩ እስከለየ ድረስ ነገ በየመሀላችሁ ሰው እየገባ ከሚበጠብጣችሁ እዚሁ የምታፈነዳው ለአንተም ለሌሎችም ሰዎችም ጥሩ ነው። በጣም እንደሚወዳትና እንደሚያፈቅራት እዚህ ጋር ይናገራል። እና ለምንድን ነው ይፋ ማውጣቱን ያልፈለጋችሁ? አንድም ጥሩ አይደለም ሚዲያ ላይ የወጣ ፍቅር ብዙ ጊዜ የመፍረስ እንትናል እንጂ አሁን እኮ ይሄ ከሞላ ጎደል እኮ እነሱ ፍቅረኛሞች እንደሆነ እያየን ነው። ማንም ሰው እኮ እንደዚህ አድርጎ የትኛው ጓደኛ ነው፣ የትኛው best friend ነው እንደዚህ አበባ ይዞ መጥቶ እንደዚህ አይነት የፍቅር ቃላት እየተጠቀመ የሴት ልጅ ልብ የሚሰቅለው? እርስ በርሳቸው ተጠባብቆ የሚኖሩም ከሆነ የሴት ልጅ ልብ ይሰቀላል። ምንም ቢሆን ሀይሚ ብናቃትም ምንም ያክል ቢጓደዱ ትጎዳለች። ምክንያቱም ሴት ልጅ እንክብካቤ ትፈልጋለች። ሴት ልጅ መነገርን ትፈልጋለች። አለሁልሽ ማለትን ትፈልጋለች። ሙዚቃ እንዴ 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 እንዴ! አራራራራራራ ቤተሰብ፣ እንዴ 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 እንዴ! ምንድን ነው? ምንድን ነው ቤተሰብ? እዚህ ጋር አስተውል አስተውል ቤተሰብ። ቀሚሱን እይ፣ ቀሚሱን እይ፣ heel ጫማውን እይ፣ ልመልስልህ፣ heel ጫማውን እይ፣ ቀሚሱን እይ። ዛሬ እራት ግብዣ አላቸው፣ ምሳ ብቻ አይደለም። እኔ በቃ ልንገራችሁ፣ ይሄ ቀሚስ ሲጀመር የሚገዛው ለራት ቀሚስ ነው። የምሬን ነው የምላችሁ። Heel ኡም ጫማ የራት ቀሚስ ነው ሲጀመር። ሰዓቱ ፀሐይ የሚገባበት አይነት ሰዓት ነው። 11 ሰዓት አካባቢ ይመስለኛል። እኔ በበኩሌ እኔ ማስበው ምሳ ምናምን ሊሆን ይችላል፣ አላውቅም። የትኛዋ ሴት ነች ምሳ ለመብላት እንደዚህ ብላ የምትመጣው? ዛሬ እራት ግብዣ አላቸው እነዚህ ልጆች።
ቅመሟ የኔ እናት፣ ወይኔ ሴቶች ጥፍር እኮ።
እዲ።
ተይው።
የታመመው ልስብልክ ነበር እየቧጨርኩ ማለት።
የኔ እናት፣ አበባ ሰጥቼሽ ነው። እሺ።
በጣም ነው የማመሰግነው። ሲያምር።
Thank you.
አመሰግናለሁ።
No problem, no problem። አመሰግናለሁ በጣም።
ማለት በጣም ረጅም ጊዜ ነው ነበር ከሰጠኝ።
አውቃለሁ። አቡ ታሽኮረመኛለች። ምንድን ነው የምትይኝ? ዛሬ እንዳልቆነጠርሽ ቀሚስ ነው የለበሽ።
እንዴት ነው አለባበሱ?
እንዴት ነው? ግብዶኛለሁ። ወይኔ አምሮብሻል የኔ ቆንጆ።
ደበረኝ አምሮብሻል ስላላልከኝ።
አጣደፍሽኝ። ታዲያ
ጋብዝሻለሁ ስላልከኝ እኮ ነው።
ዛሬ ቅመሟን ጥሩ ምሳ እንበላለን። እሺ አብረን።
ምሳዋን ተዋት፣ ይቺ ምሳ እንትኗን ተዋት። ምሳ ሳይሆን እራት ነው ቤተሰቦች፣ እውነት እንነጋገር ከተባለ እራት ነው።
አድርጌ ያበላሻለሁ፣ ይተውሻል። ለምን አትሰሚኝም?
ነገ ትጋብዘኛለህ ወይኔ?
እኔ አልፈልግም። እኔ ዛሬ
እያቅለሸለሸኝ ነው ስለ ምግብ ሳስብ ማለት ነው።
ኧረ፣
እያቅለሸለሸኝ ነው ማለት አራቱ ልጆች፣ እስቲ ስለ አራቱ ልጆች ንገሪኝ። ደህና ናቸው ግን?
ረስተሃቸዋል እኮ።
እኔ መቼ ረሳሁ? ልናገርሽ ስል አፌን ያልሽኝ ባለፈው።
ልጆችን ረስተሃቸዋል።
እኔ ልጆቼን ባዳ አላደርግም። ራስሽ ነሽ።
አድርገሃቸዋል።
አራስሽ ላወራ ስል አይደል እንዴ ያልሽኝ?
በጣም ጥሩ።
በጣም ነው የምትገርመው። እኔ አስታውሼ እንድታወራ ስላልፈለግኩ ነው።
ነይ በቃ እንሂድ።
እነሱ ናቸው መሰለኝ ያሳመኑ።
ነይ እንሂድ።
አንተ እኔ አልበላም አሞኛል የምር።
እኮ ምን
አልበላም።
ካሜራማን አንዴ ቪዲዮን አቁመው።
No፣ አልበላም ማለት ምን ማለት ነው? ቆይ እሺ እመጣላችኋለሁ። ሙሉ ቪዲዮውን እንየውና በኋላ አስተያየቴን ይሰጣችኋለሁ። ችግር የለውም።
እያዞረኝ ነው።
እኔን ይዞርብኝ እኮ እኔ አሁን እንሂድና ምግብ ትበያለሽ፣ ከዛ ቁጭ ትያለሽ ምናምን፣ ከዛ በቃ እ
ያመመኝ ነው በእናትህ።
ምን ስሚ አይሚ አይሚ አንቺ የኔ ብሩኬ አንቺ ስሚ አንቺ ንቂ በእናትሽ ያማታል እንዴ?
ኧረ ተው፣ ኧረ ተው፣ ኧረ ተው ብሩክ። ተመልከቱ ቤተሰቦች፣ በደንብ አስተውላችሁ እንድታዩልኝ የምፈልገው ነገር አለ። ከዚህ በፊት prank የተደረጉት ማንና ማን ነበሩ? ብሩክና ሀይሚ። ቀጥሎ ማንና ማን ተደረገ? ቅዱስና ሊንዳ። ማን ቀረ? Audience፣ እኔና እናንተ። Prank እያደረጉን ነው። ከዚህ በላይ ግልጽ ነገር አለን? አንደኛ ይሄ ነገር ምሳ አይደለም እራት ነው። የምሳ ፀሐይ እንደዚህ አይደለም። ሁለተኛ ማስረጃ ራሷን ስታወደቀች አይደል? ቪዲዮውን ልመልስላችሁና በደንብ አስተውላችሁ እዩልኝ። የሰው ልጅ ራሱን ሲስት እንዴት ነው የሚሆነው? ሁሉም ነገር ከቁጥጥር ውጭ ይወጣል ነው። በእጁም የያዘው በቃ በምኑም በምኑም ነገር የያዘው ይወርቃል። አበባውን ግጥም አድርጋ ይዘዋለች። ተመልከቱ። ከዛ ተመልከቱ ቤተሰቦች፣ ተመልከቱ፣
ምን? ስሚ
ተመልከቱ።
አይሚ አንቺ
ሄደች ሄደች። እዚህ ጋር ራሷን ሳተች። አያችሁ አይደል? ራሷን ሳተች። አበባውንም ቦርሳዋንም በእጇ እንደያዘች ነው። ራሷን ብትስት ኑሮ ሁለቱንም በእጇ ትለቀው ነበር። በደንብ አስተውላችሁ እንድታዩ የሚፈልገው ነበር። ግን editor ኡ ምን አደረገ? ያን በእጇ የያዘችው ነገር እንዳይታይ ቀጥታ ካሜራውን zoom አደረገው ማለት ነው። ምክንያቱም በራሷን ስታ ስላልወደቀች ማለት ነው።
እኔ ብሩኬ
ተመልከቱ፣ አያችሁ አይደለ? ቀጥታ zoom አደረገው። አሁንም ድረስ አበባውንም ቦርሳውንም እንደያዘችው ነው።
አንቺ
ተመልከት።
ስሚ አንቺ ንቂ በእናትሽ ያማታል እንዴ? ቪዲዮን አቁመን የቀጠልነው ቤተሰብ
አይ ይሁን ይሁን። እኛ ሀይሚዬ እዚህ ጋር የተቀመጥነው audience የምሬ ነው የምላችሁ፣ ስለ እናንተ በጣም የሚጨነቅ audience ነው። ገብታችኋል? እዚህ ጋር አሁን prank ምናምን የምታደርጉበት ጊዜ አይደለም። Prank ከሆነ ካሰባችሁት ጊዜው አይደለም። በቃ አሁን prank የምታደርጉበት ጊዜ አይደለም። ትንሽ ይሄን audience ማስደሰት አለባችሁ። እናንተን እያየ የሚደሰተው ሰው በጣም ብዙ ነው። ይሄ ግልጽ የሆነ prank ነው ወይ ድራማ እየሰራችሁብን ነው። እኔ እውነቱን ነው የምናገረው ቤተሰቦቼ፣ እንደዚህ መደባበቅ ምናምን አልወድም። የምር ደግሞ ምናልባት ከ100% 5% ኡ ተሳስቼ ከሆነ፣ ምናልባት ተሳስቼ ከሆነ ሀይሚዬ ፈጣሪ ይማርሽ፣ ፈጣሪ ጤናሽን ይመልስልሽ። ብዙ ጊዜ አዝነሽ አይተንሻልና ትንሽ ወደ ቀልብሽ ተመልሰሽ የምትደሰችባቸው ጊዜያቶች እንዲመጡ እንጸልያለን እና ፈጣሪ መልሳችሁ ማለት እፈልጋለሁ። በነገው ቪዲዮ ምን እንደተፈጠረ ለማወቅ እንግዲህ እድል ይኖረናል ብዬ አስባለሁ። ለማንኛውም ይመቻችሁ።